ምን ይመስላል እንዳልክ፣ ለእግዚአብሔር መንግስት ያልተገባ ሰው አለ?
አብ ያልመረጠው አለ ብዬ ጸጋ ይብዛል።
አሜን። አንድ ያው ማንስተው አንድ መርህ አለ። ምንድን ነው? እግዚአብሔር ሰውን ሁሉ ይወዳል፣ ልጁ ኢየሱስ ክርስቶስን ደግሞ ለሰው ሁሉ ሰጥቷል። የእግዚአብሔር ፍላጎት ምንድነው ከተባለ ሰዎች ሁሉ ይድኑ ዘንድና እውነትን ወደ ማወቅ እንዲመጡ ነው። ግን ደግሞ እግዚአብሔር የመርህ አምላክ ነውና በዛ መርህ ማትሄድ ሰው ደግሞ ከሆንክ የእግዚአብሔር መንግስትን አትወርስም። በሌላ አገላለጥ ምን ማለት ነው? የምትከተለው መርህ ለእግዚአብሔር መንግስት ብቁ እንዳትሆን ያደርጋል ማለት ነው። ከእግዚአብሔር አንጻር ሳይሆን ከአንተ አንጻር ማለት ነው። እንዴት ካልከኝ ለምሳሌ ሉቃስ ወንጌል ምዕራፍ 9 ላይ ሁለት ሰዎችን ማንሳት እንችላለን። ሉቃስ ወንጌል ምዕራፍ 9 ቁጥር 59 ላይ፣ ሉቃስ 9:59 ላይ ሌላውንም ተከተለኝ አለው። እሺ ቆይ ከፍ ብዬ ልጀምርላችሁ። ቁጥር 57 ልጀምርላችሁ። ሁለት ሰዎች ነው የምናገኘው። እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮች ጉድጓድ ለሰማይ ወፎችም መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ይኸውልህ አንድ ሰው ጠየቀው፣ ልከተል አለው። ከዛ ጌታ ኢየሱስ ነው አለው፣ አልተቀበለው። ከዛ ቁጥር 59 ላይ ደግሞ ሌላውንም ተከተለኝ አለው። ሌላውንም ተከተለኝ አለው። እርሱ ግን ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለ። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔር መንግሥት ስበክ አለው። ደግሞ ሌላው ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤተሰቦቼ እንድሰናበት ፍቀድልኝ አለ። ኢየሱስ ግን አሁን ይሄን የፈለኩት ቁጥር 62 ላይ ያለው የመጨረሻውን ቁጥር፣ ኢየሱስ ግን ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው። ተመልከቱ፣ ምንድነው ያለው ሰውየው? ጌታ ሆይ እከተልሃለሁ፣ ነገር ግን የሆነ ፍላጎቱ ምንድን ነው? እከተልሃለሁ ነው። አንተን መከተል ፈልጋለሁ፣ ከአንተ ጋር ወደፊት መሄድ ፈልጋለሁ ነው። ግን ምን አለ ተመልሶ? ነገር ግን አስቀድሜ ከቤተሰቦች እንድሰናበት ፍቀድልኝ አለ። ድጋሚ ወደኋላ መሄድ ፈለገ። አየው፣ ወደፊት መሄድ ከአንተ ጋር እፈልጋለሁ አለ። ግን ደግሞ ምን አለ ተመልሶ? ወደ ቤተሰቦቼ እንድሰናበት ፍቀድልኝ አለ። ከዛ ኢየሱስ ምን አለው? ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም፣ የተገባ አይደለም። ለእግዚአብሔር መንግስት የተገባ አይደለም። ስለዚህ አሁን ሰሞኑኛው ጉዳዮች ላይ ስናይ እንደዚህ አይነት ነገር ነው የምናየው። የያዙት ነገር ነበር፣ የያዙት በእጃቸው የጨበጡት ወንጌል ነበር። ግን ደግሞ ልክ እንደ ሎጥ ሚስት ወደኋላ ማየት ስለፈለጉ ደርቆ ቀሩ ማለት ነው። እና እኛ መመለስ ማንፈልገው ደርቀን እንዳንቀር ነው፣ እንዳንሞት ነው። እዚህ ጋር የምናየው ነገር ይሄ ነው። ለእግዚአብሔር መንግስት የተገባ አይደለም። እንደዚህ አይነት principle፣ እንደዚህ አይነት አካሄድ ለእግዚአብሔር መንግስት የተገባ አይደለም፣ አይደለም። ዛሬም ላይ የምናየው ነገር ይሄ ነው። ሰዎች የያዙት እውነት ላይ እርግጠኛ መሆን ሲያቅታቸው፣ ሳይፈልጉ ሲቀሩ በተለያየ ምክንያቶች፣ አሁን ብዙ ምክንያቶችን ማንሳት እንችላለን። በጣም በጣም ብዙ ምክንያቶች፣ በጣም ብዙ ምክንያቶች እናነሳለን። እንደ ሰዎቹ ነው የምልህ፣ እንደ ሰዎቹ ከእግዚአብሔር መንግስት ወደኋላ ለማለት ሳይሆን ብቁ ሆኖ ሳይሆን ምክንያቶቹ፣ ሰዎቹ ግን የተመለሱበት መንገድ በጣም ብዙ ምክንያቶችን ልናነሳ እንችላለን። ለምሳሌ ባለፈው ብዬ ከሆነ አላውቅም፣ አንድ ወዳጄ እዚህ ያለና ኤርሚያስ የሚባል፣ ኤርሚያስ ኪሮስ የሚባል እና አንድ የተመለሰች ልጅ አለች። ወደ እዛኛው ቤት የተመለሰች ዘማሪ አለች እና ሴት ዘማሪ፣ የምትታወቅ ዘማሪ ነች፣ የተመለሰች ነች እና የሆነ መዝሙር ስትዘምር ሰማት ማለት ነው። የሆነ መዝሙር ስትዘምር ሰማት። ማይሆን መዝሙር ማለት በቃ የተመታ መዝሙር ለመንፈሳዊ ዓለም ለቁሳዊ አይ መዝሙሩን ከተናገር የሰው ማን እንደሆነች ያውቃታል እና እሱን ልተው እና ለመንፈሳዊው ዓለም ለቁሳዊውም ዓለም የማይጠቅም መዝሙር ስትዘምር ሰማት ማለት ነው።
ሐዋርያ መነኩሴ
እና ደወለላትና እንዴ ምን ሆነሽ ነው? የእውነት አምነሽበት ነው ያላት። ከዛ ምን አለችው መሰለ? ክለብ ከምሰራ አይሻልም ወይ አለችው። ክለብ ከምዘምር ከምዘፍን አይሻልም ወይ አለችው።
እና ወዳጆች ሆይ አንዳንዶቹ መጥተው አውደ ምሕረት ላይ ሲዘምሩ ከክለብ ይሻላል ብሎ ነው፣ ፈልጎት አይደለም። ከክለብ ይሻለናል፣ አውደ ምሕረቱ ይሻለናል ብሎ ነው። እዛ እንግዲህ በአጭር ቀሚስ በታኮ ጫማ እየሰከረ ከሚመጣው ሰው ጋራ ከምጋፋ እንደው አውደ ምሕረቱ ይሻለኛል ብሎ ነው የመጡትና ብዙ ምክንያቶች አሉ ሰዎች የተመለሱበት መንገድ። እና እሱ ደግሞ እንደዛ ስትለው ይሻላል አላት። በቃ እንደዛማ ከሆነ ይሻላል፣ ክለብ ከምናይሽ እንደው ይሻላል አላት ማለት ነው። እና ሰዎች በተለያየ መንገድ ይመለሳሉ፣ ወደኋላ ይሄዳሉ። ግን ያልገባቸው ነገር ክርስቶስ ኢየሱስን በኑሮ የምንቀይረው ጉዳይ አይደለም። በማጣት እና በማግኘት ስላገኘን አንቀበለውም፣ ስላጣን ደግሞ አንተውም። ምክንያቱም ኢየሱስን የተከተልነውም እርሱን የመረጥነውም ለዘላለም ሕይወት ጉዳይ ነው እንጂ ለሚታይና ለሚጠፋ ጊዜያዊ ለሆነ መብል አይደለም። እሱ ይታወቃል፣ እሱ ይታወቃል። እና እንደውም በጣም የሚገርም ነገር በፊት በፊት ወጡ ሲባል ለገንዘብ ነበር የሚሏቸው። ገንዘብ ፈልጎ ለገንዘብ ወጡ ስለሚከፈላቸውን ይላሉ። አሁን ከተመለሱ ደግሞ በኋላ ደግሞ ምን እያሉ ነው መሰለ? ከተመለሱ በኋላ ደግሞ ምንድን ነው የሚሉት? እነዚህ ተመለስን የሚሉት ማለት ናቸው። ብዙ ገንዘብ ብዙ ገንዘብ እየተሰጠን እሱን ትተነው ነው የመጣ ነው ደግሞ ይላሉ ማለት ነው። የበፊቱ ተቀይሮ፣ የበፊቱ ተቀይሮ ማለት ነው። በፊቱ ተቀይሮ እና ግን ዋናው ነገር አለ። ምንድን ነው ዋናው ነገር ከተባለ ኢየሱስ የሚባል ጌታ አለ። ኢየሱስ የሚባል ጌታ አለ። በተለይም እንደ ክርስቲያን የሚነሱ ሀሳቦች እኛ ሁልጊዜ የምናየው ክርስቶስን ነው። እንደ አንድ ክርስቲያን፣ እንደ ጤናማ ክርስቲያን፣ እንደ ጤናማ አማኝ ሁልጊዜ ማየትና መከተል ያለብን ማንን ነው? ያመንነውን ጌታ ነው፣ ሰዎችን አይደለም። ሰው አያስተማምንም። በነገራችን ላይ ያመንኩት ጌታ አምንበታለሁ እንጂ ማንም በእኔ ሊተማመን አይገባውም አይደል? ነገ ላይ ሜሎስ ሌላ ቦታ ሄደ ቢባል እውነቱን አይቀይርም። እውነቱን አይቀይርም አይደል? እውነቱን አይቀይርም። እኛ የእውነት መስካሪዎች ነን እንጂ የእውነትን መለኪያዎች አይደለን። የትኛውም አገልጋይ የእውነት መስካሪ ነው፣ አለቅ። የእውነት መለኪያ አይደለም። ስለዚህ የትኛውም አገልጋይ የእውነት መለኪያ ካልሆነ በሱ አይደለም ክርስትናን የምንመዝናት፣ በሱ አይደለም። ሁሉም ሰው ቢመለስ እኔ ብቻ ከእውነት ጋር እስማማለሁ የሚል መንፈሳዊ ድፍረት ያስፈልገናል። መንፈሳዊ ጭካኔ ያስፈልገናል። በቃ እኛ ምን ፈለጋችሁ ያለው ክርስቶስ እኮ ይሄን ነው። ምን ፈልጋችሁ ነው የተከተላችሁ? ምክንያቱም ሰዎች በተለያየ መንገድ ክርስቶስን ይከተሉት ነበር። ስለዚህ ትክክለኛ reason ያስፈልገናል። ክርስቶስን እከተላለሁ ስንል ለምን ብለን ሁላችንም ራሳችንን መጠየቅ አለብን። ለምንድን ነው የምትከተለው ክርስቶስን? ኢየሱስን የምትከተለው ለምንድን ነው የሚለው ነገር በጣም ማወቅ አለብን። በተለይ እንዳልኩ በዚህ social media ላይ የተለያየ አይነት ሰው አለ። ልክ ከግብፅ ሀገር የወጣው ህዝብ የተደባለቀ ህዝብ ነበር አይደል? በምድረ በዳ ሄደ የነበረው ህዝብ ድብልቅ ህዝብ ነው እና እዚህ ሚዲያ ላይ ያለው እንደዛ ነው፣ የተደባለቀ ህዝብ ነው። ክርስትናውን የማያውቅ ህዝብ አለ። አዲስ ክርስቲያን አለ። ቤተሰቦቹ ደግሞ ክርስቲያኖች ስለሆኑ ብቻ ክርስቲያን የሆነ ሰው አለ። ክርስቶስን ለምን እንደሚከተል ማወቅ አለብን። ለምንድን ነው የምትከተሉት? አሁን እዚህ ውስጥ የምትሰሙ ወገኖች እውነተኛ የክርስቶስ ተከታዮች የሆናችሁ ክርስቲያኖች ለምንድን ነው ኢየሱስን የምትከተሉት የሚለውን ማወቅ አለባችሁ። ትክክለኛ መልስ መስጠት አለባችሁ። አይ ቤተሰቤ ክርስቲያን ስለሆነ ነው ከሆነ አይሰራም። እንደዛ የሚባል ነገር የለም። ለምንድን ነው ኢየሱስን የምትከተሉት? ምን ፈልጋችሁ ነው ኢየሱስን የምትከተሉት? እሱን የምናውቅበት መንገድ አለ። ለምሳሌ አንድ ነገር ልንገርህ። የምናውቅበት መንገድ ምንድን ነው? በጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 24 ላይ ስለ መጨረሻው ዘመን ሲናገር የመጀመሪያው ምልክት ምንድን ነው መሰለ? ማንም እንዳያስታችሁ ተጠንቀቁ ነው ያለው። ስለዚህ የመጀመሪያው ምልክት ምንድን ነው ከተባለ የስህተት ትምህርት ነው። የመጀመሪያው ምልክት ማንም እንዳያስታችሁ ተጠንቀቁ። ስለዚህ የመጀመሪያው ምልክት የስህተት ትምህርት ነው። ስለዚህ የሆኑ ትምህርቶች ስንሰማ፣ የሆኑ ሀሳቦችን ስንሰማ ልባችን የሚሸፍት ከሆነ መጠንቀቅ አለብን። በጣም መጠንቀቅ አለብን። ኢየሱስን የተከተልነው ከመጽሐፉ እውቀት ባለፈ ተነካክተን ነው፣ ተገናኝተን ነው። በእውቀት ለውጥ የመጣ በእውቀት ለውጥ ይመለሳል። ክርስቶስን አግኝቶ የመጣ ግን ወዴትም አይመለስም። እሱን ነው ማስመር ያለብን። ልክ እንደ ፖለቲካ ድርጅት ይሄኛው አስተሳሰብ ይሻለናል፣ ይሄኛው ርዕዮተ ዓለም ይሻለናል ብለን ከሆነ የመጣ ነው ሌላ የተሻለ በቋንቋ አወቃቀር፣ በጥበብ ቃል፣ በሚያባብል የጥበብ ቃል ተጠቅሞ ሰዎች ልብን ድጋሚ ሊመልሱት ይችላሉ። ድጋሚ ሊመልሱት ይችላሉ። ግን ራሱን ኢየሱስን መጽሐፉ ያስፈልጋል፣ መጽሐፉ አያስፈልግም እያልኩ አይደለም። ትምህርት ያስፈልጋል። ግን ከትምህርቱ ባሻገር ትምህርቱ የሚጠቁሙ አካል አለ፣ እሱን ማግኘት አለብህ እያልኩ ነው። ኢየሱስ እንደተናገረ አይሁዳውያኖቹ ይመረምሩ ነበር፣ ያጠኑት ነበር ብሉይ ኪዳንን አይደል? ግን ምን አለ ኢየሱስ ክርስቶስ? መጽሐፍትን በመመርመር የዘላለም ሕይወት እንዳለ ይመስላችኋል። እነዚህ መጽሐፍቶች ስለ እኔ ይናገራሉ፣ ግን ሕይወት እንዲሆንላችሁ ወደ እኔ መምጣት አትፈልጉም አለ። አዮ በእውቀት ከሆነ አይሁዳውያን ያውቁታል፣ ብዙ ነገር ያውቃሉ። ለምሳሌ ሳውልን ተመልከተው፣ እውቀት ነበረው አይደል? ብዙ ጊዜ እንደምናነሳው ገማልያል ስር የተማረ ምናምን እንላለን። እውነት ነው። በጣም እውቀት ነበረው። የብሉይ ኪዳን እውቀት ነበረው። የብሉይ ኪዳን እውቀት ወደ ኢየሱስ ክርስቶስ አላጠጋውም፣ እንዲደርስ አላደረገውም። ምንድን ነው ያደረገው ከተባለ ኢየሱስን ፊት ለፊት አገኘው። በቃ ሊቋቋመው የማይችለውን አካል ፊት ለፊት አገኘው። በጥቅስ አይደለም ኢየሱስ የመጣበት አይደለም። ኢየሱስ ይኸውልህ ሐናንያን አስቀድሞ አላከም ሳኦል ጋር። ይችል ነበር እኮ አይደል? ሐናንያን መላክ ይችላል። ሂድና ስበክለት ማለት ይችላል። ወይም ሌላውን ሐዋርያ ሂድና ስበክለት ለሳኦል ሊለው ይችላል። ግን አላደረገም። ራሱ ነው ፊት ለፊት የቆመው። በቃ አየህ ንክኪ። ልክ ኢየሱስን ካገኘ በኋላ ግን ምን አደረገ? ማወቅ ጀመረ። የበፊቱ እውቀቱ ከክርስቶስ ጋር ማገናኘት ጀመረ። አየው፣ የብሉይ ኪዳን እውቀቱ ጠቀመው። እውቀቱን እንዲያሳድግ ስለ ክርስቶስ ያለውን ትክክለኛ አመለካከትና መረዳት shape እንዲያደርግ አደረገው። ግን ሳኦልን የቀየረው ወደ ጳውሎስነት ምንድን ነው ከተባለ ኢየሱስን ማግኘቱ ነው። ኢየሱስን ማግኘቱ ነው። እና እዚህ ውስጥ ያላችሁ ክርስቲያኖች ይህን መልእክት የምትሰሙ ኢየሱስን የምትከተሉት ለምንድን ነው የሚለውን መያዝ አለባችሁ። ከዛ ደግሞ ከመጽሐፍቱ እውቀት ባለፈ ይሄ ሮሜ መልእክት ጥናት፣ ገላትያ መልእክት ጥናት ከሚለው ባለፈ እሱ ያስፈልጋል። ግን ከዛ ባለፈ ግን ክርስቶስ ኢየሱስን አግኝታችሁታል ወይ? መንፈሳችሁ አግኝተዋለች ወይ? ከአእምሮ እውቀት ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል ከማለት፣ ሮሜ 8:34 ይኸው ስለ ምልጃው ይናገራል ከማለት ባለፈ የምልጃው ተጠቃሚ ሆናል ወይ? የሊቀ ክህነቱ ተጠቃሚ ሆናል ወይ? የጥብቅናው ተጠቃሚ ሆናል ወይ? የጌትነቱ ተጠቃሚ ሆናል ወይ የሚለውን ማወቅ አለብን። በጣም በእርግጠኝነት ይህን ልበልና አልጨርስ። በጣም በእርግጠኝነት አስምሬ የምነግርህ ነገር ምንድን ነው? ከክርስትና ውጪ ኢየሱስን በአካል ልታገኘው የምትችልበት ሌላ ተቋም ግን የለም፣ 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 በፍጹም የለም። ሌላ ቦታ አታገኘውም። ሊገኝ አይችልም። ሌላ ቦታ በፍጹም ልታገኘው አትችልም። እና እጃችን ላይ ያለውን ነገር እንጠቀም፣ እንጠቀም። ኢየሱስን ፊት ለፊት እሱን ማግኘት፣ ከእርሱ ጋር መንፈሳዊ ንክኪ መነካካት በጣም አስፈላጊ ነገር ነው ለአንድ ክርስቲያን ሕይወት። ስለዚህ እውቀት ቀይሮ የመጣ እውቀቱን ሲቀይር ይመለሳል። ክርስቶስን ያገኘ ግን ለዘላለም ጸንቶ ይቆማል።
ተባረክ። በዚህ angle አላየሁትም። እኔ ራሱ በመጨረሻ ላይ በተለይ መዝጊያ ላይ የተናገርከው ንግግር እውቀት ወይም ደግሞ ይሄኛው ቤተ እምነት ትምህርት ከዚህ የተሻለ ነው ብሎ የመጣ ሰው የሚሻል ነገር ሲያገኝ ተመልሶ ይሄዳል። So ራሱ ክርስቶስን ራሱ ኢየሱስን አግኝተሃል ወይ ነው ጥያቄው መሆን ያለበት እና ይሄ በጣም ደስ የሚለው እንትኑ ላይ ግን አጽንኦት እንድሰጥ የምፈልገው ነጥብ ስልቱ ተቀይሯል። ሜላይ አሁን ስልቱ ተቀይሯል። ስልቱ ተቀይሯል። ምንድን ነው ቅድም ያልኩ ላይ የመጨረሻ እንትናቸውን እየተጠቀሙ ነው። አይተህ ከሆነ እኔ ጋር በተደጋጋሚም ስለመጣ ነው። በቃ በእናታችሁ አይነት ነገር እና መነጋገር እንችላለን አይነት ነገር። አሁን ምንድን ነው የምትነጋገረው? ምንድን ነው ምን ማለት ነው መነጋገር እንችላለን ማለት? እና እችኛዋ ስልት አንስተበታል። አይናው ግን more እንድታተኩርበት እንድትመታው የፈለግኩት ምንድን ነው ሰው እውነት ይመስሏል። አሁን ይሄ ሁሉ በጌታ የሆነ ሰው ከሰማይ አልወረደም። Obviously እኛ እናውቃለን። ወይስ አንዱ በደብዳቤ ማገዱ ምናምን ቀረ፣ አሁን ቀረና አሁን ልምምጫ ሆነ እና እናውራ፣ እንነጋገር፣ ኑ ወደ እናት እንትን ደግሞ በብርሃን ተመላለሱ የሚለው ላይ እንድትሄድ እፈልጋለሁ። ኑ በብርሃን ተመላለሱ ጭራሽ ይሉናል እና ከዚህ ጋር አያይዘህ ስለ ብርሃኑም አንድ ነገር ብትል፣ ምክንያቱም ሻማ አብርቶ profile picture አድርጎ በብርሃን ተመላለሱ ብርሃኑ ላይም እንድትሄድ ስለምፈልግ ነው። ጌታ ይባርክ። ጴንጤ በብርሃን ተመላለስ ተብሎ የሚሰበክ ነው ወይ?
እሺ፣ በጣም ጥሩ ጥሩ ጥያቄ ነው። አንድ ያላወቁት ነገር እነሱ ሃይማኖታቸውን ለድርድር ሊያቀርቡት ይችላሉ። እኛ ግን ጌታ ለድርድር አናቀርበውም። እሱ ላይ ነው የሳቱት። ለድርድር የሚመጣ ሰው ነገ ላይ የራሱን እምነትም ለድርድር የሚያቀርብ ሰው ነው አይደል? ልታምነው አይገባም። እንደዚህ አይነት ሰው ነገም ይደራደራል እነዚህ ሰው። ስለዚህ ለድርድር ራሱ ሲመጡ እንደማይሆኑ፣ ጤናማ እንዳልሆኑ ራሱ ማወቅ ትችላለህ። ተጀምሯል እንደዚህ አይነት ነገር። በነገራችን ላይ ስልክ እየተደወለ ነው። አዎ፣ ሁሉም ጋር እየተደወለ ነው። እዛ ቤት የነበርነው ሰዎች ጋር ሁሉ ጋር፣ በተለይ አገልጋዮች የነበሩት ሰዎች ጋር፣ የተወሰነ ነገር ስም አላቸው ብሎ የሚያስቡት ጋር በጣም እየደወሉ ነው። እየተደወለ በደንብ በተደራጀ መንገድ እየተሰራ ነው። እና ለድርድር ወደፊት አይቀርም። በነገራችን ላይ ወደፊት ይህን ቪዲዮ እንግዲህ ያው እኔ ነቢይ አይደለሁም፣ ግን ዩቲዩብ ላይም ስለሚቀመጥ ሜሎስ ቢኖርም በህይወት ባይኖርም ወደፊት የሚሆን ነገር አለ። ምንድን ነው የሚሆነው ነገር ካልከኝ፣ ለምሳሌ የህንድን ቤተክርስቲያን ተሞክሮ ላንሳል። የህንድ ኦርቶዶክስ ቤተክርስቲያን ማላንካራ ኦርቶዶክስ church ይባላል። እዛ ውስጥ የነበረው የተሃድሶ እንቅስቃሴ በጣም ኃይለኛ ነበር እና በዛ ምክንያት ብዙ ቀሳውስቶች፣ ብዙ ዲያቆናቶች፣ ብዙ መምህራኖች፣ ብዙ ጳጳሳቶች ጌታን ማግኘት ጀመሩ ማለት ነው የሆነ ሰዓት ላይ። ከዛ በመካከላቸው ጸብ ተፈጠረ፣ አለመግባባት ተፈጠረ። ከዛ በኋላ ፍርድ ቤት ድረስ case ኡ ደረሰ ማለት ነው። ፍርድ ቤት ድረስ case ኡ ደረሰና ዳኛው ምንድን ያደረገው? ለሁለት ተካፈሉ አለ። አብያተ ክርስቲያናቱን፣ ህንፃዎቹን፣ ቦታዎቹን፣ ትምህርት ቤቶቹን ለሁለት ተካፈሉ ብሎ ወሰነ ማለት ነው። ወሰነ ማለት ነው። ይህ የሆነው ለምንድን ነው ከተባለ ጌታን ይቀበል የነበረው ሰው ቁጥር እየበዛ ስለመጣ ነው። እመነኝ ከ10 ዓመት በኋላ አይደል ያለው አንዱ ወዳጃችን እዚህ ቲክቶክ ላይ፣ ይጠፋሉ አይደል ያለው። ከ10 ዓመት በኋላ እመነኝ እንደዚህ አይነት ድርድር የምንቀመጥበት ጊዜ ይመጣል ይመጣል። ለምን ከተባለ አሁን ጌታን እየተቀበለ የመጣው ህዝብ ከየት መጣ? ከኡጋንዳ አልመጣ ይህ ህዝብ። በየቤተ ክርስቲያኑ፣ በየሙሉ ወንጌሉ፣ በየቃለ ሕይወቱ፣ በየመካነ ኢየሱሱ የገባው ሰው እኮ ከሶማሊያ ነው እንደ የመጣው? ከግብፅ ነው እንደ የመጣው? አይደለም። እዚህ ከኦርቶዶክስ ቤተክርስቲያን ነው የመጣው። ጌታን እየተቀበለ ነው ሰው፣ ጌታን እየተቀበለ ነው። እኛ እኮ ባለፈው ብለናል። እነሱ አንድ ሰው ሲመለስ ነው ምናምን በቃ አገር ይቃጠል የሚሉት። ለዛውም እኮ በፊትም የነሱ የነበረ ሰው ነው ተመለሰ ብሎ እንደዚህ የሚሉት። አንድ አጥቢያ ላይ ብቻ እኮ 300 እና 500 ሰው ጌታን ይቀበላል። አንድ አጥቢያ ላይ ማለት ነው። እሑድ ቀን እስቲ ኑ በእኔ ውጭ ልጋብዛችሁ፣ ኑና እዩ። በየአብያተ ክርስቲያኒቱ እየዞርኩ ነው ማሳያችሁ ጌታን የሚቀበለው ሰው ብዛት። ለዛ ነው ብዙም የማይሞቀን የማይበርደን። ያው እንደ ሰው እናዝናለን፣ እሱ እንዳለ ሆኖ ማለት ነው። ግን ወደፊት አይቀርም። ወደፊት ከ10 ዓመት ምናምን በኋላ እኛ በዘመናችን ኖርንም አልኖርንም እንደዚህ መሆኑ ግን የማይቀር ጉዳይ ነው፣ የማይቀር ጉዳይ ነው። እና ለምን ከተባለ የተሰሩት ህንፃዎች ጠቅላላ ሰው ከሌለባቸው ምን ያደርጋሉ? አውሮፓን ማየት እኮ ነው። የካቶሊክ ቸርቾችን ማየት እንችላለን። ምንም ሰው ስለሌላቸው ምን እየተወረሱ እንደሆኑ፣ የሚሄደው ሰው ሁለት ሽማግሌ ሶስት አዛውንት ምናምን ነው የሚገባው አይደል? ስለዚህ እዚችም ሀገር ላይ ወደፊት እነዚህ የተሰሩት አብያተ ክርስቲያናቶች ወይም ደግሞ ትላልቅ ካቴድራሎች የአማኙ ቤት ይሆናል። ይህ የማይቀር ጉዳይ ነው። የአማኙ ቤት ይሆናል። የእኔ ድምፅ ይሰማል አይደል? እንዳልክ pause ስለሆነ የእኔ ድምፅ የሚሰማ ከሆነ ልቀጥል እኔ። እሺ፣ አሜን ካላችሁ ይሰማል ማለት ነው።
እሺ፣ እና አይቀርም በጣም፣ ምክንያቱም data ውን ማየት ነው። ዝም ብሎ በፉከራ አይሰራም። እኛ ጋር data ውን ማየት ነው። ሄዳችሁ data እዩ። የትኛው ቁጥር ነው እየጨመረ የመጣው? ሲጀመር እኛ በነገራችን ላይ በቁጥር አናምንም፣ ግን ደግሞ ማንክደው ደግሞ fact አለ። ማንክደው ደግሞ fact አለ። ማንክደው fact አለ እና data ውን ማየት ነው። የትኛው የአማኝ ቁጥር ነው በየጊዜው እየጨመረ የመጣው የሚለውን ማየት ይቻላል። ስለዚህ እየጨመረ ሲመጣ እነዚህ ካቴድራሎች የሚወርሳቸው ሰው አለ ማለት ነው። የማይቀር እውነት ነው። ይሄ ፉከራም አይደለም፣ ምንም አይደለም፣ ትንቢትም አይደለም፣ ግምትም አይደለም፣ ምንም አይደለም። ያገኘሁትም ሌላ የተለየ ማስረጃም ኑሮኝ አይደለም። ግን data ዎቹ ሲታዩ፣ የሰውን ቁጥር ሲታይ ወደፊት አይቀርም ነው የምላችሁ፣ አይቀርም። የማላንካራ ኦርቶዶክስ ቤተክርስቲያን ታሪክ የኢትዮጵያ ኦርቶዶክስ ቤተክርስቲያንም ታሪክ ይሆናል ወደፊት፣ እውነት ይሆናል። ታሪክ ሳይሆን እውነት ይሆናል ወደፊት። እና ያው አባ ገብረ ኪዳን የተናገሩት ነገር አለ አይደል? የኃጢአት ስልት ስልቱ ሲበዛ የመዳን ስልት ስልቱ በዛ ነው። የኃጢአት ስልት ስልቱ ሲበዛ አሉ የመዳን ስልት ስልቱ በዛ። በአርሴማ በኩል፣ በጣጡስ በኩል፣ በገብርኤል በኩል፣ በሚካኤል በኩል። ሰሞኑን መታለች ጣጡስ የምትባለውን አይተሃታል አይደል? ጣጡስ ሌላኛው ስሟ ማን እንደሆነ ታውቃለህ? ቱታ ነው። ከምሬ እኮ ነው። ሂዱና አንብቡ። ዝም ብላችሁ እዚህም ያላችሁ ከምትሳደቡ ሂዱና አንብቡ። ጣጡስ ሌላኛው ስሟ ቱታ፣ ቲታ፣ እንደዚህ ተቀራራቢ ሁለት ፊደልና ሶስት ፊደል ያላቸው ስሞች ናቸው። ሌላኛው ስሟ እና የስሟ ትርጓሜ ደግሞ ምን መሰለ? የተረት ንግስት ማለት ነው። የስሟ ትርጓሜ ጣጡስ ማለት የተረት ንግስት ማለት ነው። ትክክለኛ ትርጓሜ ነው የስሟ ትርጓሜ እና ሰውን በተረት ሊገሉት ነው። ስለዚህ ሰውም ተረት ስለሰለቸው እየወጣ ነው፣ ወደ ወንጌል እውነት እየመጣ ነው። ስለዚህ የተለያዩ ስልቶች አሉ። ግን ዓለም የተለያየ ስልት ብታመጣ፣ የሃይማኖቱ ዓለም የተለያየ ስልት ቢያመጣ የማይቀየር ግን አንድ እውነት አለ። እሱም ደግሞ ክርስቶስ ይባላል። እሱ ደግሞ ክርስቶስ ይባላል። እነሱ የተለያየ ስልት አምጥተው የተለያየ ስትራቴጂ አምጥተው ቢመጡም ልክ ዘዳግም ላይ እንደተናገረው በ40 መንገድ ይመጣሉ እሱም ይበትናቸዋል እንደሚለው በቃ እንደዛ ነው የሚበትኑት። አንዱ ይበትነዋል ማለት ነው። ያ ግን የሚሆነው ቅድም ያልኩት ነገር በጣም መሰረታዊ ነገር ነው። ከክርስቶስ ኢየሱስ ጋር ያለን ህብረት በጣም ወሳኝ ነው እንጂ የሚመጣው የስልክ ጥሪ ማት፣ አንዳንዱም ደግሞ በኋላው ታሪኩ ማስረጃ እየተያዘ ብዙ ነገር የሚደረግበትም ሰው አለ። አንዳንዱ ደግሞ እውቅና ኦርቶዶክስ ቤተክርስቲያን ውስጥ የነበረው እውቅና አሁን ወደዚህ ሲመጣ አጥቷል። አንዳንዱ ሰው እንደ አንዱ ምዕመን ነው የምትሆነው። ያንን ማሸነፍ ካልቻልክ ትመለሳለህ። በዛ የተመለሱ ሰዎች አሉ። አሁን ትላንትና ነው ከትላንትና ወዲያ አንድ ቪዲዮ እያየሁ ነበርና አንድ ምናምን ዘልደታ የሚባል፣ ያው ስሙን ማልጠቅሰው፣ ለዚህ platform ራሱ ስሙን መጥቀስ አይመጥንም፣ አይመጥንም። ለዚህ platform ራሱ አይመጥንም፣ አይመጥንም ለዚህ platform እና ስሙን አልጠቅስም። እና ምንድን ነው ያለው ቪዲዮ የሰራው፣ በፊት ኦርቶዶክስ ቤተክርስቲያን እኮ በነበርክበት ጊዜ ብዙ ሰው ነበር የሚያይ፣ አሁን ግን ያው የሚያይ 20,000 ሰው ነው፣ 30,000 ሰው ነው ዩቲዩብ ላይ እና ተመለሳል። አየው የሰውዬ ምንድነው ጥማቱ? ብዙ ሰው ያየኛል አያየኝም ነው። ገና ለገና የወንጌል አማኝ ከሆንኩ የሚያየኝ የሰው ቁጥር ይቀንሳል ነው። አየህ፣ እንደዚህ አይነት ሰው ነው ለድርድር የሚመጣው። እንደዚህ አይነት ሰው ማለት ለድርድር የሚመጡት። እንዴ subscriber አሁንም 100,000 ነው። በጣም የእነንትናን subscriber ብታይ፣ ዘማሪዎችን እየጠቀሰ የኦርቶዶክስ ዘማሪዎችን የእነሱን subscriber ብታይ እኮ ምናምን እያለ ሲስቅ ነበር። እና አየህ በ subscriber ነው ለካ ሰው እየተንቀሳቀሰ ያለው። ለምን አንድ አይሆንም subscriber ኤ? እንዴት ነው ክርስቶስን በ subscriber የምትቀይረው? እንዴት ሆኖ እንዴት ሆኖ የማይሆን ነው። እና እንደዚህ አይነት ሰዎች ናቸው አሁን ቤተ ክርስቲያኒቷን የተቆጣጠሩትና ለድርድር የሚመጡት ፊት ለፊት ላይ እናዋራ የሚሉት እኮ እነዚህ አይነት ሰዎች ናቸው። በጣም በእርግጠኝነት መጽሐፈ ኢያሱን አዲስ ኪዳን ላይ የሚፈልግ ሰው ነው እንደዚህ አይነት ሰው። አንተ ለድርድር የሚጠራ ማለት ነው። ለድርድር የሚጠራ መጽሐፈ ኢያሱ ስትለው አዲስ ኪዳን ላይ የሚፈልግ ሰው ነው ና እናውራ የሚለው፣ ና እናውራ የሚለው። እና ሌላም ደግሞ ቪዲዮ ሳይ ነበር ሰሞኑን በአረብኛ ጳጳሱ አባታችን ወይን ሲጸልዩ ከጀርባ አይተህ ከሆነ የነበሩት ሁሉ ኮሜዲያን ናቸው። እና ቤተክርስቲያኒቷ እንደዚህ አይነት ሰዎች ናቸው የወረሯት። ከነዚህ ጋር አየ የወንጌል ሰባኪያኖቹ፣ ዘማሪያኖቹ፣ ትንታጎቹ ወጥቷል ከቤተክርስቲያኒቷ ውስጥ። ስለዚህ መድረኩን የተቆጣጠሩት እነማን ናቸው ከተባለ እነዚህ subscriber የሚቆጥሩ ሰዎች፣ መንፈሳዊ ዓለም ላይ ምንም እውቀት የሌላቸው፣ ዓለማዊ ላይ እውቀታቸውን ይዞ መጥተው እዚህ ደግሞ የቤተክርስቲያኒቷን አውደ ምሕረት የተቆጣጠሩት እንደዚህ አይነት ሰዎች ናቸው። ከእነሱ ጋር ነው እንግዲህ የምትደራደር፣ ከእነሱ ጋር ነው እንግዲህ ና እንደራደር የሚሉት ማለት ነው። እና በጣም ነው የምናዝነው፣ በነገራችን ላይ በጣም ነው የምናዝነው። ቤተክርስቲያኒቷ ከፍ ያለችበት ወርቃማ ዘመን ነበራት። የወንጌል ዕድል የተሰበከበት፣ ወንጌል የተዘመረበት ጊዜ ነበራት። ያን አልተጠቀመችም። ከሱ ይልቅ እነዚህን ዝማሬዎች፣ እነዚህን ስብከቶች ባለፈው እንዳሳየነው ማቃጠልን ነው የመረጠችው፣ ማስወገድን ነው የመረጠችው። ስለዚህ አሁን ቤተክርስቲያኒቷ አውደ ምሕረትን የተቆጣጠሩት እነ ፍልፍሉ ናቸው። እነሱ ናቸው የተቆጣጠሩት። ምንም በቤተክርስቲያኒቷ ውስጥ ያላለፉ፣ በየትኛውም ሰንበት ትምህርት ቤት፣ በየትኛውም ኮሌጅ፣ በየትኛውም የአብነት ትምህርት ቤት ያላለፉ ሰዎች ናቸው አሁን እዛ ኑ የሚሉን ማለት ነው። ኑ የሚሉን ግን ያው ተረት ተረትን ይስባልና ለዛም ሊሆን ይችላል፣ ቀልድ ቀልድን ይስባልና እነዚህ ሰዎች ይህን መድረክ የተቆጣጠሩት ለዚህ ሊሆን ይችል ይሆናል። ግን አንድ መልእክት አለን። ዘመን ሲቀየር፣ ሁኔታ ሲቀየር የማንቀይረው አንድ መልእክት አለን። እሱም ጌታችን ኢየሱስ ክርስቶስ ነው። አንቀይረውም ይህን መልእክት። በአንደኛውም ክፍለ ዘመን መልእክቱ ኢየሱስ ነው። በ21ኛውም ክፍለ ዘመን መልእክታችን ኢየሱስ ነው። ኢየሱስ ነው። ስለዚህ ስልት ቢቀይሩም የማንቀይረው ግን እውነት አለን። አካሄድ ቢቀይሩም የማንቀይረው ግን አንድ እውነት አለን። እሱ ጌታችን ኢየሱስ ክርስቶስ ነው። እርሱን ለድርድር ያቀረብንበት ጊዜ ነው የኛ ሞታችን ማለት ነው። ሞታችን ያኔ ለመደራደር ክርስቶስን ለድርድር ስናቀርበው ያኔ ነው የኛ ሞት። እና ሁልጊዜ የምለው አንድ ጸሎት አለኝ። ጌታ ኢየሱስን ልክ እንደ ሌሎቹ በኋላ ምክደው ከሆነ ዛሬ ላይ ሰብስበኝ ነው የምለው። ለምን ከተባለ ሰው ደካማ ነው። ሰው ደካማ ነው። ሰው ደካማ ነው። በምን አይነት መንገድ እንደሚያልፍ አታውቅም። በምን አይነት መንገድ ክርስቶስን እንደ ኤሳው እየሸጠ እንደሆነ አናውቅም። ነገ ይሄ ታሪክ እኛ ላይ እንደማይከናወን አናውቅም። ግን አንድ ነገር ግን አውቃለሁ። አንድ ነገር ግን አውቃለሁ። ጌታ ኢየሱስ ሆይ፣ አንድ ወዳጄ መምህር ተረፈ የሚባል አለ እና እሱ የጻፈውን ነው የምልህ። ጌታ ኢየሱስ ሆይ እኔን ከእኔ ጠብቀኝ ብሎ አንዴ ጽፎ አይቼዋለሁ እና እኔም እንደዛ ነው የምለው። እኔን ከእኔ ጠብቀኝ፣ እኔን ከእኔ ፍላጎት ጠብቀኝ፣ እኔን ከእኔ ፍላጎት፣ ከሌላው አይደል፣ ከእኔ ፍላጎት ጠብቀኝ እና በኋላ ነገ አይደለም በኋላ አሁን ከአንድ ደቂቃ በኋላ ጌታ ኢየሱስን መካድ አይደለም የምልህ፣ መካድማ ሌላ ታሪክ ነው። ለድርድር የማቀርበው ከሆንኩ አሁን ወደ አንተ ጠቅልለኝ። አሁን ብሞት ያዋጣኛል። በነገራችን ላይ በሞት የሚያስፈራሩን ሰዎች አልገባቸውም ለክርስቲያን ሞት ጥቅሙ እንደሆነ፣ ለክርስቲያን ሞት ጥቅሙ እንደሆነ አልገባቸውም። እስከዚህ ድረስ ጨክነናል ነው የምልህ። ከአንድ ሰከንድ በኋላ ጌታ ኢየሱስን ለድርድር ማቀርበው ከሆነ አሁን ወደ አንተ ጠቅልለኝ። ይሄ የሁልጊዜ ጸሎቴ ነው እና እስከዚህ ደረጃ ነው እኛ ጨከን ነው እና ስልካችሁን በመደወል ጊዜያችሁን እና ካርዳችሁን አትጨርሱ ማለት ፈልጋለሁ።
Wow wow! በጣም በቃ ውስጥ ያለውን ነገር ጭምር ነው አብራርተህ የሄድከው። ምክንያቱም ሰሞኑን mission የተሰጣቸው እዚህ platform ላይ በማምታታትም በገንዘብም በሽንገላም በተለያየ ምክንያት ከቤተ ክርስቲያኒቱ የወጡትን ሰዎች ልመና በሚመስል መልኩ መጀመሪያ ካህን ገላምጣል ተብሎ በደብዳቤ የሚያባሩ ሰዎች ዛሬ ወርደው ኑ ብለው ሲለምኑ በስልክ፣ በ message፣ በ text account ስትጠየቅ ይሄው ይሄው እኔ አንዱ ምስክር ነኝ። ተደውሎልኛል። ለምን አልነግርህም? በግልጽ ያልተደወለለት አገልጋይ የለም። በጣም ለብዙዎች ተደውሏል። ከአንተ ደግሞ የባሰ አንድ ጸሎት አለኝ። እኔ ሁሌም ጌታ ፊት ተንበርክኬ የምለው ነገር የከዳው ቀን ምድር ትክዳኝ ነው የምለው። አይመረብኝ፣ አይጣፍጥልኝ ማለት ኢየሱስን ለመክዳት አይደለም። ስልካቸውን ያነሳው ቀን በቃ ለምን ደወላችሁ ያልኩ ቀን የምር የምር። ምክንያቱም እኔ ኢየሱስን አግኝቼ አውቀዋለሁ ያረፍኩትን ረፍት። ኢየሱስን አግኝቼ በዘመኔ ኖሬ ማላውቀውን ህይወት ነው የኖርኩት። እኔ ከ5 ቀን በኋላ ልደቴ ነው። 31 ዓመቴ ነው። አንደኛ ዓመት ልደቴ ነው ማከብረው። ግን የሰላም ኑሮ ከኖርኩ፣ ብርሃን የበራለት ህይወት ከኖርኩ ገና አንደኛ ዓመቴ ነው። ሰላም አየር መተንፈስ፣ እንቅልፍ፣ የተረጋጋ እንቅልፍ ከተኛው፣ የምር የምበላው ከጣመኝ ገና አንድ ዓመቴ ነው። የምጠጣው ውሃ ከጣመኝ ገና አንድ ዓመቴ ነው። ገና ገና ነው የኖርኩት። እኔ ኢየሱስ እኔ በእውነት ይሄንን በመንፈስ ቅዱስ ድፍረት ነው የምንነግራችሁ በውስጣችን ባለው በቃ በእምነት መነጽር አስቀድመን ስላየን ጨክነን የምንነግራችሁ እውነት ይሄ ነው። ሜሎስን እንደዚህ አይነት ድራማ ተጀምሯል። አሁን social media ላይ ሊመጡ ነው ብለው ቅድመ ማወናበድ፣ ውዥንብር መፍጠር፣ አየሩ ላይ ማስወራት፣ የክርስትናውን ዓለም ሰይጣን ለማደናበር የሚሄደው ርቀት አንደኛው በዚህ ዘመን ይሄ ነው። ፈተና በየጊዜው seasonal ነው። ሜሎስ በዚህ ጉዳይ እንድትሄድ እፈልጋለሁ። እኔ ለመነካካት ስለፈለጉ seasonal ነው። ቤተክርስቲያን እያጋጠማት ያለው ፈተና በነ ጳውሎስ ዘመን ያለው ፈተና አሁን የለም። ላትታሰር ላትገረፍ ተዘቅዝቀው እኮ የነ ጳውሎስ ተረከዝ አጥንታቸው እስኪሰበር ነው የሚገረፉት። ለምን መቆም አይችልም። ከዛ በኋላ ተረከዝ balance ከሳት አትቆምም፣ ወንጌል እንዳይሰብክ እንዳይራመድ። ጳውሎስ ግን ታስሮ ይሮጥ ነበር። አሁን ያለው ዘመን ሽንገላው ከባድ ነው። በስድብ ሊያስጥል ይመጣል። ልክ አይደለሁም እንዴ እንድትል ይዘምትባል። አይተህ የማታውቀው ትልቅ ሰው፣ ትልቅ የምትለው ፂሙን ያጎ በጣም አንቱታን ያተረፈ ሰው መጥቶ ምን ሆኖ ነው ግን ይላል እንድትጠራጠር የገጠመኝ ስለሆነ ነው። እኔ በጣም ካስተናገድኳቸው ከባባድ ጌታን ካገኘሁባቸው የመንደር ዱርዮ ምናምን ቶዬ ወከንትኑ ጎረምሳው በጣም ትልልቅ ሰዎች ግን እንደዚህ ነበር እንዴ፣ እንደዚህ ነህ እንዴ ምናምን ማለት ካርሎም እንዴ ጌታን መከተሌን ሊያስብሉ ሰይጣን ስልቱን በጣም እየቀየረ ያለበት ዘመን እንዳልከውም የሚያሳስባቸው follow ነው። ቅድም አታያቸውም? Live ገብቶ 200 ሰው ነው እንደ የሚያያቸው፣ እኛን 3000 ሰው እያየ ምናምን። አንዳንዱ የሆነ ጥያቄ ስታመጣ እንትና ጋር ሄደህ አውራ እንትና አለ ይላል። Bible እንኳን ገልጦ ማንበብ አይችልም ለራሱ ነፍስ። እዚህ ቲክቶክ አንድ ቅዱስ አለ፣ ስዕል ይሰራለታል። ከ10 ዓመት በኋላ ይሰገድለታል። ቤት ተስፋ አደርጋለሁ። በቃ እንደዛ ይሄንንም እንድትሄድበት እፈልጋለሁ። እንደዚህ አይነት ሰዎች ናቸው መጥተው እኛ የጣመንን ክርስትና የጣመንን ተመልሼ ለፈረንጅ ስዕል ቱ ተመልሼ ግድግዳ ልስም ቱ አላረገውም በጭራሽ በጭራሽ። የመቃብር አፈር በልቼ በድንጋይ ማለሸሎኬ ተንጠልጥዬ ፈረጎ የሚባል የአየር ላይ አጋንንት ሴት ደፍሮ መጥቆራ የሚባል ሴጣን ወለደ። ከዛ በመጥቆራ ስም ልትሰየመ ታቦት ልደፋ በጭራሽ። 30 ዓመትን የበላችሁት ይበቃል። አይደረግም፣ አይደረግም። በጭራሽ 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 በጭራሽ። ምን ጎል ክርስቶስ ምን አሳጥቶ ነው? እንደ ባለማዕረግ እያኖረን እኮ ነው። እንደ ባለማዕረግ እንደ ባለ ክብር ሰው በእውነት ጌታን አግኝቼ እኮ ነው ሰው እኔ እኮ እና ሜሎስ በዚህ በተለይ ታድሶ ውስጥ ያሉ ወንድሞች እህቶቻችንን በጣም attack ለማድረግ እየተካሄደ ያለ ርቀት አለው። በተለይ ጴንጤውን obviously አይችሉትም። የጴንጤ wave move ራሱ እንትን አይሉም እና ታድሶን ለማደነጋገር የሚሄዱት ርቀት አለ።
አሰግድ ላይ ተኮር ያደርጉ የታድሶ ቤተ እምነት ላይ ታድሶ ላይ ያሉ ወንድሞች እህቶችን attack ለማድረግ የሚካሄድ ስም ማጥፋት ዘመቻም አለ። በዛው ጋር አያይዘ እና ይሄ መንጋ ተከታይነቱ spirit ከየት የመነጨ ነው የሚለውን ካነሳ በኋላ ወደ ቀጣዩ ቅድም ባነሳው ጥያቄ ላይ እንመለስበታለን። Thank you guys፣ tap tap አድርጉ ባካችሁ። Tap tap ኡን 5000 እናስገባ። ከዛ እንደዚህ ምንድን ነው የምታደርጉ ሰዎችም thank you በጣም። Tap tap ኡን ግን በጣም 500,000 መግባት አለበት። በጣም tap tap እና copy link አድርጉ። ቪዲዮ ሪፖርት ስላለው የኔ account እንዳይቋረጥ ነው የምናወራው። ተባረኩ። በጣም እወዳችኋለሁ። ይሄ የቲክቶክ sign ምናምን አበባ የምትሰጡ ሰዎችም thank you።
እንግዲህ ያው በቅድሚያ መልካም ልደት ብያለሁ። ከወዲሁ ካሁኑ መልካም አንደኛ ዓመትን ለማክበር ያብቃ። እናከብራለን በደንብ አድርገን ጌታ እናመሰግናለን። በነገራችን ላይ ያልገባቸው ነገር ምንድን ነው? እኛ ዋናችን ተችሎልናል። አሁን የምንኖረው ለትርፍ ነው። ዋናው ተችሏል። ምንም እና የምንኖረው ለትርፍ ነው። በቃ ዋናችን ጌታ ኢየሱስ ችሎናል። ጸር የነበሩ ሰዎች አሉ። በጣም ጸር የነበሩ ሰዎች ማለት ሰዎች እነሱን አይተው እንዴ ክርስትናማ እንደሱ ከሆነ ይቅርብኝ ብሎ ወደ ክርስትና እንዳይመጡ እንቅፋት የሆኑ ሰዎች ነበሩ። እና ጌታ እያጠራ የሆነ እንዲህ ያልኩኝ አንዳንድ ነገር ሳይ ደግሞ እየተለቀሙ የወጡት አብዛኞቹ እንደዚህ ናቸው። እንደዚህ አይነት ሰዎች ናቸው እየተለቀሙ የወጡት ማለት ነው። ሁሉም አላልኩኝም። በጣም ጥሩ ልጆች የተመለሱ አሉ። በስነ ምግባራቸው በጣም ጥሩ የሆኑ መንፈሳዊ ሕይወታቸው የተሻሉ ጥሩ የሚባሉ ልጆች የተመለሱ አሉ። ያው እንደነሱ ሁሉንም በአንድ ሙቀጫ አስገብቼ አልወቅጥም። እንደዚህ አይነት ሰው አይደለሁም። ግን ደግሞ ሰው አይቷቸው በተለይ አዲስ አዲስ ክርስትና ሊቀበል የመጣ ጌታን ሊቀበል የመጣ ሰው አይቷቸው ሕይወታቸው የተወሰነ ጊዜ አይ ይቅርብኝ ብሎ የተመለሱ ሰዎች አሉ። የተመለሱ ሰዎች አሉ። እንትና ዲያቆን ያው ዲያቆን ልበለው ዘመድኩን የተናገረው አንድ ንግግር አለ። ሰምተው ከሆነ የተናገረው ቅድም እንዳልኩ እኮ ነው። ክለብ ከምገባ እዛ ብገባ ይሻለኛል ብሎ የሄደ ክፉ ልምምድ ውስጥ የነበረ መድረክ ሲከለከል አኩርፎ የገባለ። ይህን ገብታችሁ ከራሳቸው interview ስሙ። አሁን ምነግራችሁ ራሳቸው ያወሩት ነው። ያው በየትኛው ልምምድ ውስጥ እንደነበሩ አላወሩም እንጂ እንደታገዱ፣ እንደተከለከሉ፣ መድረክ እንደማይሰጣቸው እንደነበረ የተናገሩ ብዙዎች አሉ። ገብታችሁ ማየት ትችላላችሁ። ግን እኔ የማየው በሌላ angle እኔ የማየው ጌታ ቤቱን እያጸዳ ያለበት season ነው። ገናም እያጸዳ ነው። በነገራችን ላይ ገናም እያጸዳ ነው። ገና የሚጸዱም ሰዎች አሉ። በነገራችን ላይ በደንብ የሚጸዱ ሰዎች አሉ። እና እነዚህ ሰዎች ግን ያልተመለሱት ነገር ምንድን ነው? እዛም ሄደው እረፍት አያገኙም። እዛም ሄደው እረፍት አያገኙም። ሰላም አያገኙም። ለምን ከተባለ ሰላም የሚያገኙት ቦታ ስለቀያየሩ አይደለም። መጀመሪያ ከዚህ እርኩሰት ከዚህ ክፉ ልምምድ ነፃ መውጣት አለባቸው። ነፃ መውጣት አለባቸው። ስለዚህ ይህን ነው መጀመሪያ ማወቅ ያለባቸው። እነዚህ ሰዎች ማወቅ ያለባቸው ይህን ነው። አሁን ይሰሙኛል፣ በአንድም በሌላ መንገድ መልእክት ይደርሳቸዋል እንደሚከታተሉን ስለማውቅ አዲሱ አካባቢ ላይ የወጡ ሰዎች ለምንድን ነው የወጡት? ወደ መጀመሪያው ሀሳብ ነው መጣው። ለምንድን ነው የወጡት ሲባል በተለያየ መንገድ ነው የወጡት። አንዳንዱ እውነትን አውቆ እውነትን ተረድቶ አይ አልፈልግም ብሎ ይወጣል። አንዳንዱ ተገፍቶ ተደብድቦ ይወጣል። አንዳንዱ ለምን እንደተደበደበ ራሱ አያውቅም። ከሆነ አገልጋይ ጋር ስለታየ ብቻ የተደበደባል። ከነ በጋሻው ጋር ብቻ ስለታየ የተመታ አገልጋይ አለ። ለምን በቃ ለምን እንደፈነከቱት ራሱ አያውቅም። እና በቃ አኩርፎ እንዲህ ምናምን እየጠራረገ ይወጣል። ከዛ ደግሞ ያው ይሄ ምናምን ሲመለስለት ናፍቆት ደግሞ ይገባል፣ የተመለሳል አለ። እንደዚህም ያነሰዋል። አንድ እዚህ ተክለ ሃይማኖት ቤተክርስቲያን የሆነ ሰርግ ነበር፣ የሆነ ሰው አገልጋይ። ከዛ በኋላ ያን ሰሞን ነው የምልህ። ከዛ ሂደው የተለያዩ አገልጋዮች ሄዱ ማለት ነው። ሙሽራው አገልጋይ ስለነበር እና እዛ አካባቢ የነበሩ ወጣቶች ምናምን ገብተው አንዱን ዘማሪ ደበደቡት ማለት ነው። የደበደቡት ዘማሪ ታድሶ የሚባል ጽንሰ ሀሳብ የማያውቅ ለጌታ በጣም ሩቅ የሆነ ለኦርቶዶክስ በጣም ቅርብ የሆነን አገልጋይ ነው መጥቶት የወጡት።
እና ለረጅም ጊዜ ሰውዬ ቤቱ ነበር፣ በጣም ለረጅም ጊዜ ማለት ነው። አኩርፎ አሁን ደግሞ ተመልሷል። አሁን ደግሞ ተመልሷል። እና እንደዚህ በተለያየ ምክንያት የወጡ ሰዎች አሉ። የወጡ ሰዎች አሉ። በጣም በተለያየ ምክንያት የወጡ ሰዎች አሉ። እና ያው ጊዜ አይደል ነገሮችን እያጠራ የሚመጣው፣ ጊዜ ነገሮችን በጣም እያጠራ ይመጣል። ስለዚህ እየጠራ አሁን እየመጣበት season ነው ይሄ season። በቃ በደንብ ጌታ እያጠራው የእርሱ የሆኑትን እየለየ ደግሞ የጸኑትን እየታዩ ወደኋላ የሚሄዱት እየታዩ የሚሄዱበት season አለ። ስለዚህ ከዚህ አንጻር ማየት አለብን ብዬ ነው እኔ የማስበው። እና ለበጎ እንደሆነ ያው እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ እንደሚሰራ እናውቃለን አይደል የሚለው ሮሜ ላይ፣ ሮሜ ምዕራፍ 8 ላይ ምን ማለት ነው? መጥፎ የሚባሉት ነገሮች እንኳን በህይወታችሁ ላይ፣ በደንብ ስሙኝ፣ በህይወታችሁ ላይ መጥፎ የሚባሉ ብዙ ነገሮች ቢመጡ እግዚአብሔር እነዛ መጥፎ የሚባሉት ነገሮችን ሁሉ አቀናጅቶ ለእናንተ በጎ ነገር ያደርጓል። Output ኡ መልካም ይሆናል። የእኛ ጌታ እንዲህ መቀየር ይችላል። በየትኛውም direction መጥፎ የሚባሉ ነገሮች ቢመጡ፣ በሰው ዓይን ሲታይ ምንም መልካም ነገር አይወጣለትም የተባለ መጥፎ ነገር ወደ ህይወት ቢመጣ ጌታ ግን ያ መጥፎ ነገር ያመጣው ይዘው ይዘው ይዘውና ቀይሮ output ኡን መልካም ያደርገዋል። እመኑኝ፣ በዚህም ጊዜ output ኡ መልካም ይሆናል። ይህን የተመለሱ የተባሉትን ሰዎች ጌታ ምን ያደርገዋል መሰለ? ለመልካም ነገር ይጠቀምበታል። በደንብ ነው የሚጠቀምበት። በደንብ ነው የሚጠቀምበት። እንደዚህ ነው እግዚአብሔር ሲያደርግ አይተነዋል። እግዚአብሔር ከዚህ በፊትም ሲያደርግ አይተነዋል። በመጽሐፍ አንብበነዋል። በመጽሐፍ ከማንበብ በላይ ደግሞ በህይወትም አይተነዋል። በህይወትም አይተነዋል አይደል? እግዚአብሔር ሲሰራ እንዴት እንደሚሰራ አይተነዋል። መርሆችን ከመጽሐፍ ቅዱስ እግዚአብሔር የሚሰራበትን መርህ አይተናል። ስለዚህ ዛሬም ላይ እንደዛ ነው የሚያደርገው እግዚአብሔር፣ እንደዛ ነው የሚያደርገው። በጣም እንደዚህ ነው እግዚአብሔር የሚያደርገው። እና በታላቅ የወላችሁ በጣም በኃይል ከትንሽ ጊዜ በኋላ በጣም በኃይል የተሃድሶ እንቅስቃሴ እንደሚነሳ ደግሞ አምናለሁ። ደግሞም ይነሳል፣ አይቀርም። ሲነሳ ግን አሁን እንደ በፊቱ የተደባለቀ ህዝብ አይደለም ይዞ የሚወጣው። የግራ የተጋባው ምናምን ነገር ሰው አይቶ የወጣ ምናምን አይደለም። እንደዚህ አይነት ሰው አይደለም አሁን የሚኖረው። አሁን ለወንጌል የጨከነ፣ ክርስቶስን ያወቀ፣ በመንፈስ ቅዱስ የተቀጣጠለ፣ ለእግዚአብሔር ብቻ ክብር የሚሰጥ፣ ተገፍቶ ሳይሆን ተስቦ የሚወጣ ብዙ ሰው በቀጣይ የተወሰኑ ዓመታቶች ውስጥ ታያላችሁ፣ በደንብ ታያላችሁ። ይሄ በጣም በሙሉ እምነት ነው የምናገረው፣ በጣም በሙሉ እምነት ነው የምናገረው። እና ለዛም ነው ጠላት ያው ያውቃል አይደል? አንዳንዴ አንተ የምትሰራውን ነገር ከአንተ አስቀድሞ ጠላት የሚያውቅበት የተለያየ መንገዶች አሉ፣ የተለያየ መንገዶች አሉ። እና ይህን ስለሚያውቅ ነው ጠላት አስቀድሞ ስልክ እየደወለ ያለው። አስቀድሞ ስልክ እየደወለ ያለው ለዚህ ነው። እንዴ አትመለስም ወይ? ቤት አልናፈቀም ወይ? እንደው እዛ እኮ ምንም የለም። አየሁ አይደል? መቼ እነሱስ እንደዚህ ቤት መቼ ተቀበሉ? መቼ ያከበሩ እንደዚህ ቤት? እኛ ጋር እኮ ስትመጣ እንዴ አክብረን ምናምን አይደል ምናምን እያለ አሁን የሚደውልልህ ጠላት ስለሚያውቅ ነው ነገ ምን ልታደርገው እንደሆነ አይደል? ይሄ የከፋ ሀሳቡ ላይ ምን አይነት የእግዚአብሔር ቃል መዶሻ እንደምታመጣበት አስቀድሞ ጠላት ያውቃል። ስለዚህ አሁን በህይወት ላይ ደሊላን ይልካል ማለት ነው። በህይወት ላይ ደሊላን ነው የሚልከው እና ጥንቃቄ ያስፈልገዋል። በጣም ጥንቃቄ ያስፈልገዋል። እንደ መንፈሳዊ ሰው መራመድ ያለብን ጊዜ ነው። እንደ መንፈሳዊ ሰው አይኖቹ እንደ በሩለት ሰው የምንንቀሳቀስበት season ነው፣ የምንንቀሳቀስበት season ነው። እና ክርስቲያኖች ደግሞ ወንድም እህቶቼ ደግሞ አንድ ላይ ህብረት የምናደርግበትም ጊዜ ነው። አንዳችን አንዳችን የምናግዝበት፣ በጸሎት የምንረዳዳበት ጊዜ፣ ከወንድሜ ጎን አለው የምንልበትም ደግሞ season ነው እና በህብረት ከተነሳ እንደ እግዚአብሔር መንግስት mentality አሁን አንዱ የጎዳን በዚህ በኩል ምን መሰለ፣ ይህን ልበልና ልጨርስ። የ kingdom mentality ብዙዎቻችን ጋር እየጠፋ ነው፣ እየጠፋ ነው። እንዳልክ በጌታ ወንድሜ ነው፣ ክርስቶስን የተቀበለ ነው፣ ከመንፈስ ቅዱስ የተወለደ ነው። ግን እንዳልክ የሚሄድበት church አይደለም ምን ያለሁት፣ እንዳልክ የሚሄድበት አጥቢያ ላይ አይደለም ምን ያለሁት። ግን እንዳልክ ያለበት አጥቢያ አትላስ አካባቢ ቦታ ተቀብለው ያው ህንፃ እየሰሩ ነው ያሉት አይደል? እየሰሩ ነው ያሉት። እኔ እነሱ አጥቢያ ላይ ስለሌለው ብቻ ከማገዝ ወደኋላ ማለት የለብኝም። Kingdom mentality ሲኖረ እንዴ ነቢይ ጥሌ እኮ እየሰራ ያለው የእግዚአብሔር መንግስትን ነው፣ የኔን መንግስት ነው እየሰራ ያለው አይደል? የኔን መንግስት እኔም ያለሁበትን መንግስት ነው እየሰራ ያለው ብዬ ማገዝ አለብኝ። በጸሎት ማገዝ አለብኝ። ገንዘብ ካለኝ በገንዘብ ማገዝ አለብኝ። አብሬው መቆም አለብኝ። አሁን ብዙዎቻችን ላለንበት አጥቢያ ብቻ ነው ታማኝ ምን ሆነው አይደለም። ማሰብ ያለብን እዛም ቦታ ላይ ያለው የኔ ክርስቲያን ወንድሜ ነው፣ እሱ ነው ወንድሜ የምለው እሱን ነው አይደል? ከአባትና እናት ከተወለዱት ይልቅ ለእኔ መንፈሳዊ ወንድሞቼ ይበልጣሉ። ጌታ ኢየሱስ እንዳለ እናቴ ማናት አለ፣ ወንድሞቼስ እነማን ናቸው አለ፣ እህቶቼስ እነማን ናቸው? የእግዚአብሔርን ቃል የሚሰሙ ሁሉ እናቴም እህቴም ወንድሜ ነው ማለት። አየህ፣ ከስጋዊ ዝምድና መንፈሳዊ ዝምድና ካልበለጠብህ ትርፉ ምንድን ነው? ትርፉ ምንድን ነው? አይ እኮ የእንትና ነው የእንትና church ነው ብለህ የምታልፍ ከሆነ ገና አልገባህም ማለት ነው። ክርስትና አልገባህም ማለት ነው። አንዳንዱን አይተው ከሆነ share የሚያደርገው የራሱ አጥቢያ ቤተክርስቲያን የምትለቀውን መልእክት ብቻ ነው። የሌላ ሰው በፍጹም share አያደርግም። በፍጹም እንደውም ሪፖርት ሊያደርግብህ ይችላል እንጂ share አያደርግም። በፍጹም አያደርግም። አንዳንድ መሪዎችም አሉ ችግር ያለባቸው የሚያዩ ማለት ነው። አንዳንዴም ከህዝቡም ወዶ አይደለም የሚያዩ social media ላይ ይገቡና ለምሳሌ አንተ የሆነን church ያው social media ው ላይ ማን ሪፖርት እንደሚያደርግ ማን በብርታት አንዳንዴ credit መስጠት አለብን። በብርታት የሚሰሩት እነሱ ናቸው። ያው ለአመፃም ቢሆን ግን በአንድነት ተያይዘው ይሰራሉ። በአንድነት ተያይዘው ይሰራሉ። በነገራችን ላይ እኔ አንዳንድ ክርስቲያን ከሴጣን የማይሻል mentality ያለው ክርስቲያን አለ። ሴጣን እነዚህ አጋንንቶች ድራሻቸው ይጥፋና እነዚህ አጋንንቶች ከሰው ሲወጣ ለምሳሌ delivered ሆነ አይደል? ከሰው ወጣ። ከሰው ሲወጣ ጌታ ኢየሱስ ምንድን ነው ያለው? ወደ ምድረ በዳ ይሄዳል፣ ውሃ ወደ ሌለበት አይደል? ውሃ ወደ ሌለበት ወደ ምድረ በዳ ይሄዳል አለ። ወደ ምድረ በዳ ይሄድና ከእርሱ የሚበልጡ አጋንንቶችን ይዞ ይመጣል። ሰባት ይዞ ይመጣል። ሊገባብህ ማለት ነው። ሰባት ይዞ ከእሱ የሚበልጡ አየህ አይደል? እንትን አይልም። አይ ይሄማ ከኔ ይበልጣል ይዤማ እንዳልኩ ውስጥ አልገባም አይልም። ማለት አጋንንት እንኳን መንግስቴ አንድ ነው ብሎ ስለሚያስብ ከሱ ለሚበልጠው ሰው ይጠራል ማለት ነው። ና ና ይሄ ሰውዬ አሸንፎኛል፣ ና አግዘኝ። እኛ ጋር እንደዚህ መቀባበል ያስፈልጋል። በቃ በእውቀት የሚበልጡን አሉ፣ ቅድሚያ ለነሱ መስጠት አለብን። እኔ ከማን አንሼ ነው? እዚህ ላይ እኮ ያለው አንዱ ችግር እሱ ነው። እኔ ከማን አንሼ ከእሱ አንሳለሁ ምናምን ይልና live ይከፍታል ማለት ነው። በቃ እኔም ቤት አለኝ ከፍታለሁ፣ የራሱ ጉዳይ፣ የኔ እውቀት ምናምን ነገር ቅድሚያ አንሰጥ። አያችሁ አይደል? አጋንንት እንኳን አንድ መንግስት ስለሆነ የሚያገለግለው የራሱ መንግስት አለው። አጋንንት ራሱ ይሰራ አይደል? ኤፌሶን ላይ እንደሚናገረው principality የሚባለው ሂደን እስቲ ዛሬ እንትና የሚባለው ጋር አብረን እስቲ ቁጭ ብለን እንማር። ይሄ ወንድሜ በጣም በጸጋ ከኔ የሚበልጥ ነው፣ እስቲ እሱ ጋራ ኑዣችሁ ልሂድ እና እሱ ጋራ ጉዳዩ እንደው ይሄ የማይሆን ነገር ነው። በጣም የተለጠጠ ሀሳብ ይመስላል። ግን የማይሆንበት ምክንያት ምንድነው ከተባለ ፍራቻ ስላለ፣ ፍራቻ ስላለ። ሲጀመር ህዝቡ የአገልጋዩ አይደለም፣ ህዝቡ የጌታ ነው አይደል? እረኞች አሉ ቤተክርስቲያን ውስጥ። አዎ እረኞች አሉ። ግን የእረኞች አለቃ ሁሉ አንድ አለ፣ ኢየሱስ ይባላል። ኢየሱስ ይባላል አይደል? የእረኞች አለቃ የጌታ በጎች ናቸው። እረኛው ራሱ የጌታ በግ ነው። በነገራችን ላይ እኛ አጥቢያ ላይ ያለው እረኛ ራሱ የጌታ በግ ነው። እንኳን እኔ የእሱ ልሆን ይቅርና እርሱ ራሱ የጌታ በግ ነው። እሱ ራሱ እኮ በግ ነው አይደል? ለጊዜው ነው እንጂ እረኛ ተደርጎ እግዚአብሔር አምኖት በበጎቹ ላይ የሾመው እሱ ራሱ ምንድን ነው? በግ ነው። እሱ ራሱ በግ ነው። ስለዚህ እንደዚህ አይነት mentality ሊኖረን ያስፈልጋል፣ ሊኖረን ያስፈልጋል። መቀባበል አለብን። በቃ መቀባበል ከኔ ይሻላል የሚል mindset በጣም ያስፈልገናል። በጣም እንደዚህ አይነት mindset በጣም ያስፈልገናል። ከኔ ይሻላል ወንድሜ ከኔ ይሻላል። ለምሳሌ ሐዋርያው ጳውሎስ አንድ የሚናገረው ነገር አለ።
ገላትያ ምዕራፍ 6 ቁጥር 2 ላይ እንደዚህ ይላል፣ ከእናንተ እያንዳንዱ የአንዱን ሸክም ይሸከም እንዲሁም የክርስቶስን ሕግ ፈጽሙ ይላል። የክርስቶስ ሕግ ምንድን ነው ከተባለ ፍቅር ነው፣ ሌላ ነገር አይደለም አይደል? የክርስቶስ ሕግ ፍቅር ነው። እያንዳንዱ የአንዱን ሸክም ምን ይበል ይሸከም። ከዛስ የክርስቶስን ሕግ ፈጽሙ። የክርስቶስ ሕግ ደግሞ ፍቅር ነው። ስለዚህ እከሌ ከኔ ይሻላል የሚል mentality በጣም ያስፈልገናል፣ በጣም ያስፈልገናል። እሱን ደግሞ የምንማረው ከማን ነው ከተባለ ከራሱ ከዋናው እረኛ። ፊልጵስዩስ ምዕራፍ 2 ላይ የሚናገረው እኮ እሱ ነው። እሱ በእግዚአብሔር መልክ ሲኖር ሳለ አይደል ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር ራሱን ባዶ አደረገ። በሰው ምሳሌ ተገኘ፣ ራሱን ባዶ አደረገ። እናንተም ከእሱ ተማሩ እኮ ነው። የፊልጵስዩስ ምዕራፍ 2 ላይ ያለው ሐሳብ ይሄ ነው። ከእሱ ተማሩ። ላንብብልህ፣ ምዕራፍ 2 ቁጥር 2 ላይ፣ ቁጥር 4 ላይ እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተም ዘንድ ደግሞ ይሁን። አየህ፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ይሁን። እሱ ከአብ ጋር እኩል ሆኖ ሳለ፣ በመለኮት እኩል ሆኖ ሳለ፣ አንድ ሆኖ ሳለ ግን ታዞ መጣ። የባሪያን መልክ ይዞ መጣ። ተዋረደ ወይ? ለጊዜው ሊመስል ይችላል። ግን እግዚአብሔር ምን አድርጎታል? ያለ ልክ ምን አድርጎታል? ከፍ አድርጎታል። ያለ ልክ ከፍ አድርጎታል። አየህ፣ ጥቅሙ ያንተ ነው። ወንድሜ ከኔ ይሻላል ስትል የምትጠቀመው አንተ ራስህ ነህ። አንተ ራስህ ነህ የምትጠቀመው። አሁን ብዙ ጊዜ ተመልከት፣ በእውቀት መብለጥ እንፈልጋለን እኛ አይደል? በእውቀት ተሽሎ መገኘት። ሜሎስ ከእንዳልክ በእውቀት ተሽሎ መገኘትን ይፈልጋል። ወይም ደግሞ በጸጋ አይደል? በጸጋ እከሌ ከሚባለው አገልጋይ ተሽዬ መገኘት እፈልጋለሁ። ብዙዎቻችን ላይ እንደዚህ አይነት ስሜት አለ። ለምንድን ነው በፍቅር መብለጥ ማንፈልገው? እሱን ነው ማሰብ ያለብን። ለምንድን ነው በትህትና መብለጥ ማንፈልገው? መጽሐፉ እኮ እንድንበልጥ የሚያዘን በዚህ ጉዳይ ላይ ነው። በዚህ ጉዳይ ላይ ነው። እንዳልክ ከኔ ይሻላል በሚል mentality እንዲያዝ፣ ወንድሜ ከኔ ይበልጣል በሚል አስተሳሰብ መያዝ። ለምን ከተባለ እኔ ውስጥ ያለው ጸጋ እንዳልኩም ውስጥ ያለው ጸጋ የኛ አይደለም፣ የክርስቶስ ነው። ስለዚህ ይሻላል ስል እውቅና እየሰጠሁት ነው። እግዚአብሔር አንተ ውስጥ ላስቀመጠው ጸጋ እውቅናን credit እየሰጠው ነው ያለው። ስለዚህ እንደ እግዚአብሔር መንግስት አገልጋዮች አንዳችን ለአንዳችን እጅ ለእጅ ተያይዘን ማገልገል ያስፈልጋል። እና በጣም ትልቁ ተግዳሮት ብዬ የማስበው ይሄ ነው። የኔ የሚል ስሜት ስለሌለን የእንዳልክ church እንዳልክ ያለበት አጥቢያ የኔ ነው የሚል mentality በጣም ያስፈልገናል፣ በጣም ያስፈልገናል። ከዛ ሌላኛው ችግር ምንድነው ከተባለ ትምህርት ነው። Sound የሆነ doctrine፣ እሱ አሁን ያለችዋ ቤተክርስቲያን ተግዳሮት ነው ብዬ አስባለሁ። ትምህርት ብዙ ሰው ብዙ ጊዜ የሚፈልገው ምንድን ነው? ምልክት ነው። በጣም ብዙ ሰው የሚፈልገው ብዙ ጊዜ ምልክት ነው። ስለዚህ ለትምህርት ብዙ ሰው ቦታ የለውም፣ ቦታ የለውም። እና የተደራጀ የሆነ ትምህርት በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። ያው ብዙ ጊዜ የመዳን ትምህርት አለ። በዛ በጣም አንደኛ ነው ክርስቲያኑ ህብረተሰብ። መጀመሪያ ስትመጣ የመዳን ትምህርት አለ። እሱም ጥልቀት ያስፈልገዋል የሚል suggestion ቢኖረኝም ግን መሰረታዊ የሆኑ ጉዳዮች የሚዳሰስበት area ነው። በጣም አሪፍ ነው። ግን ከዛ ሲያልፍ ግን upgrade የሚያደርግበት በእግዚአብሔር ቃል እውቀት የሚተከልበት ግን ትምህርት ያስፈልጋል። በጣም ያስፈልጋል። እና ያ season ደግሞ እየመጣ ይመስለኛል። ያ season እየመጣ ይመስለኛል። ማየት እንችላለን ባሉ አገልጋዮች፣ ለምሳሌ በነቢይ ጥላይ ማየት እንችላለን አይደል? ሰው ትምህርትን ደግሞ እየፈለገ እየመጣበት ያለ season መሆኑን ማየት እንችላለን። ለምሳሌ ሀለወት ነቢይ ዘኔን ማየት እንችላለን። በትምህርት በጣም ጥሩ የሆነ ነው። ማክሰኞ ማክሰኞ በዛ ማለፍ ራሱ እስከማትችልበት ድረስ። ከዛ ደግሞ አገልጋይ ዮናታን እሱም እንደዛው በትምህርት በጣም strong የሆነ አርብ አርብ በጣም የሚገርም፣ የእናንተ ሮብ ሮብ ሰኞ አይደል? ሰኞ ሰኞ አየ፣ አዎ ሰኞና ሮብ ይሄ እያየን ነው። አሁን ሰው ትምህርት እየፈለገ አየ ትምህርት እየፈለገ እየመጣ ነው። አሁን ዮኒ ከዚህ በፊት ሲናገር የሰማሁት ነገር አለ። አገልጋይ ዮናታን ምንድን ነው ያለው? ዩቲዩብ ላይ ስለ ኢየሱስ የሰበኩት ስብከት አለ የሚታየው 30,000 ምናምን ነው። ከጭንቀት የመውጣት መፍትሄ ብዬ ስሰብክ አለ 50,000 100,000 ሰው ያያል አለ። ይሄ ራሱን የቻለ ትልቅ ተግዳሮት ነው። ይሄ ደግሞ የሚመለከተው ማን ነው ከተባለ ህዝቡ ነው፣ አማኙን። ቅድም አገልጋዩን ብያለሁ። የመጀመሪያው point ላይ አገልጋዩ መስራት አለበት። እዚህ ላይ የአንድነትን spirit ማምጣት ያለበት መጀመሪያው አገልጋዩ ነው፣ እረኛው ነው። ከዛ በኋላ እረኛው ላይ ከተስተካከለ ታች ይወርዳል እንጂ ቅድም እንዳልኩ የሚከታተል ከሆነ፣ social media ላይ ገብቶ እንዳልክ ማን ነው share የሚያደርገው ብሎ የሚከታተል ከሆነ ጤናማ አይሆንም ህብረተሰቡ፣ አማኙም አይሆንም። ስለዚህ መጀመሪያ ላይ አገልጋዩን የሚመለከት፣ ሁለተኛው point ግን ትምህርትን በሚመለከት አማኙ ራሱ አማኙን ይመለከታል። ስለዚህ መስማት የምትፈልገው ምንድን ነው? ስለ ኢየሱስ ሲወራ ደስ ይልሃል? ትምህርት ደስ ይልሃል? ስለ መጽሐፍ ቅዱስ ማወቅ ደስ ይልሃል? ስለ እግዚአብሔር ማወቅ ደስ ይልሃል? ወይንስ የምትፈልገው የምድራዊ የሆነውን ነገር መስማት ብቻ ነው የምትፈልገው? አየህ፣ ራስን መፈተሽ ያስፈልጋል። ስለዚህ እንደ አማኝ ሄዶ እንደሚገለገል ሰው ሁላችንም ራሳችንን ማየት አለብን። ምንድን ነው የምንፈልገው? Church ስንሄድ ምንድን ነው የምንፈልገው? አያችሁ። ስለዚህ እሱ ትምህርት በጣም መሰረታዊ ነገር ነው። ስለዚህ አንዳንዴ አገልጋዩ ይስታል። እንዴት ነው የሚስተው ካልከኝ፣ ሰው ሌላ ነገር ከሆነ የሚፈልገው በቃ ሌላ ነገር ይሰብከዋል ማለት ነው። ያ ደግሞ ልክ አይደለም። ከዛ በኋላ ደግሞ ራሱ ምዕመኑ ደግሞ አገልጋዩን ይተቻል። ትምህርት የለም እኮ እዚህ church ይላል። አንተ ራሱ መጀመሪያ ትምህርት ሳትፈልግ ሄደህ ምልክት ብለህ ሄደህ ከዛ ደግሞ ምልክት ምናምን የጭንቀት መፍትሄ ምናምን ሲለ አይ ደግሞ ታመዋለህ ሄደህ ማለት ነው በጀርባ። እዛ እኮ ምን ትምህርት አለ ትላለህ። እሱ ችግር አለ ማለት በጣም ትልቅ ችግር አለ። ስለዚህ ትምህርት ላይ sound የሆነ ትምህርት፣ sound የሆነ doctrinal የሆኑ ትምህርቶች በጣም አስፈላጊ ነገር ናቸው። በተለይ ደግሞ ምዕመኑ ደግሞ የሚሄድበት ምክንያት ደግሞ ያስፈልጋል። በጣም ምክንያቱን ማወቅ አለበት። ስለዚህ እሱ ሁለተኛው point ነው ብዬ አስባለሁ። ሌላኛው ከመንፈስ ቅዱስ ጋር የተገናኘ ተግዳሮት አለ። ከመንፈስ ቅዱስ ጋር የተገናኘ ትልቅ ተግዳሮት አለ። ምንድን ነው ከተባለ ትክክለኛው የመንፈስ ቅዱስ አሰራር እና ደግሞ አስመሳዩ ደግሞ አለ። ያው እንደሚታወቀው original ያለበት ነው fake የሚኖረው አይደል? Original ያለበት ጊዜ ሁል ጊዜ fake አለ እና ትክክለኛ የመንፈስ ቅዱስ አሰራር ያለባቸው ጤናማ የሆኑ አብያተ ክርስቲያናቶች አሉ። በዛው ልክ ደግሞ forged የሆኑ ደግሞ በ forged የሚያገለግሉ ደግሞ አገልጋዮች አሉ። እነሱ አገልጋይ ስላቸው የእግዚአብሔር ሳይሆን የጨለማው መንግስት አገልጋዮች ናቸው በ forged የሚያገለግሉ። ስለዚህ እሱም የቤተክርስቲያን ተግዳሮት ነው። ምክንያቱም የመጣው በሌላ ስም አይደለም አይደል? በሆነ በሌላ የሃይማኖት ስም ተቋም አይደለም የመጣው፣ የመጣው በክርስትና ስም ነው። የመጣው በክርስትና ስም፣ በወንጌሉ አማኝ ስም ነው የመጣው። ስለዚህ ይሄኛውም ጴንጤ ይባላል፣ ያኛውም ጴንጤ ይባላል። ገባ? በስም ደረጃ እኩል ነው፣ ተመሳስለዋል። ግን spirit ኡን ስታየው ስትመረምረው ግን ከመንፈስ ቅዱስ አይደለም፣ ያስታውቃል። ሽታው የክርስቶስ ሽታ የለበትም። ለምን ካልከኝ መንፈስ ቅዱስ የሚመጣው ክርስቶስን ለማክበር ነው። ክርስቶስ የማይከብርበት ጉባኤ፣ ሰው የሚከብርበት ጉዳይ ከሆነ፣ ሰው ሰው የሚሸት ጉባኤ ከሆነ እሱ ከመንፈስ ቅዱስ አይደለም። 100% እሱ መናገር እንችላለን። ከቀድሞ ቤት እኮ ሰልችቶን የወጣ ነው እኮ በቃ የለም ነው፣ ክርስቶስ አይሸተንም ነው፣ የመዓዛው ሽታ የለም ነው አይደል? እሱ ከሌለ መንፈስ ቅዱስ የለም፣ ይታወቃል። ስለዚህ እዚህም ስንመጣ እንደዚህ አይነት ተመሳሳይ ነገር ስናይ no ማለት አለብን። እና ተግዳሮቱን የመጣው አንዱ ነገር ምንድን ነው? Forged የሆኑ የነቢያት አገልግሎት ትልቅ የቤተክርስቲያን ተግዳሮት ሆኗል ማለት ነው። ትልቅ የቤተክርስቲያን ተግዳሮት ሆኖ እናያለን። ሌላው በተለይ ቅድም ያልኩት ከመብዛት ጋር ተገናኝቶ ብዛቱ ከጥራት ጋር አልሆነም። ብዛቱ ከጥራት ጋር አልሆነም። ቤተክርስቲያን ውስጥ ያሉ አገልጋዮች የዝግጅት ማነስ ይታይብናል። የሚወጣው ሰው ከጨለማው መንግስት የሚወጣው ሰው በጣም ብዙ ነው። አገልጋዩ ትንሽ ነው። ትንሽ ብቻ አይደለም፣ በብዙ መንገድ ዝግጁነት የለውም። ራሱን update አያደርግም። አንዳንዱ የዛሬ 10 ዓመት ባነበበው መጽሐፍ ነው የሚሰብከው። የዛሬ 10 ዓመት ባነበበው በአንዲት መጽሐፍ እስከዛ የሚሰብክ አገልጋይ አለ። እሱ በጣም ትልቅ ተግዳሮት ነው እና ብዛቱን እና ጥራቱን እኩል ማድረግ አልተቻለም። እሱ ነው ትልቁ ችግር። እና በታሪክም ስናይ የቤተክርስቲያን ትልቁ ተግዳሮት ብዛት ሲሆን ነው። ለምሳሌ ክርስትና ሮም ሀገር ክርስትና በፊት የነበሩ ክርስቲያኖች ይሰደዱ ነበር፣ ብዙ ችግር ይደርስባቸው ነበር፣ በጣም ብዙ መከራን ያዩ ነበር። ግን ልክ ንጉሱ ክርስትና ሲቀበል የ state religion ሲሆን ሰው ንጉሱን አይቶ ክርስትናን መቀበል ጀመረ ማለት ነው። እና ቁጥራቸው በዛ፣ ጥራቱ ቀነሰ፣ ጥራቱ ቀነሰ። ስለዚህ በዚህ ዘመን የምናየው ችግር እሱ ነው። ብዛቱ ሲመጣ ከብዛቱ ጋር በጥራት ማስኬድ አቃተን ማለት ነው። ማስኬድ አቃተን። እሱ ትልቅ ተግዳሮት ነው። ተግዳሮት አሁን ብዙዎቻችን የምናተኩረው mega church ላይ ነው አይደል? Discipleship ላይ አናተኩርም። በጣም ብዙ አሁን ብዙ አገልጋይ የሚያተኩረው እንግዲህ ብዙ ያልኩትን ወይም ሰርዟት ያው data ስለሚያስፈልግ እንደዛ ለማለት hasty የሆነ generalization እንዳይሆንብኝ፣ ግን ሲታይ mega church ላይ ነው ብዙ ሰው የሚያተኩረው። እውነት ነው፣ ሰው እየበዛ ስለሆነ ነው እሱ የሚሆነው። ልክ ነው፣ ያስማማል። ግን discipleship ላይ ግን ማትኮር አለብን፣ ማትኮር አለብን። ዝም ብሎ ጉባኤ ከማድረግ ባለፈ እንደ እረኛ፣ እንደ እረኛ ከሆንክ ማለት ነው፣ እረኛ ከሆንክ እንደ እረኛ የእያንዳንዱ የሰው ህይወት ይመለከታል ማለት ነው። መንፈሳዊ ህይወቱ ብቻ ሳይሆን social ህይወቱም ይመለከታል። አሁን እኔ ምን አገባኝ፣ ቃል እሰብክሻለሁ፣ እጸልይልሻለሁ፣ ዞር በይ አይሰራም፣ አይሰራም። አገልጋዩ አዎ በተደራጀ መንገድ ኔትወርክ ዘርግቶ እንዳልክ ቤት መግባት አለበት። እንዳልክ ቤት ውስጥ ምንድን ነው የሚያደርገው? ምን ጎደለው? ምን ያስፈልገዋል? የሚለውን ማወቅ አለበት። እንደ ቤተክርስቲያን መቆረስ ያስፈልጋል። ለዛ እኮ የቀደመችዋ ቤተክርስቲያን ሐዋርያ ስራ ላይ ስታነብ በመካከላቸው ድሃ አልነበረም ነው የሚለው። ለምን? በ kingdom mentality ስታይ common wealth ነው ያለው፣ ካፒታሊዝም አይደለም ያለው። በ kingdom mentality ካየው ካፒታሊዝም የለም። ካፒታሊዝም ያው ሁሉም በየግሉ ነው የሚሯሯጠው። ሁሉም የራሱን የሆነ financial stability ነው የሚያየው። ራሱን ማሳደግ ላይ ነው የሚያተኩረው። በ kingdom ዓለም ውስጥ ግን ስንመጣ፣ ንጉስ በሚያስተዳድራት መንግስት ውስጥ ግን ስትመጣ common wealth ነው ያለው፣ የጋራ ሀብት ነው ያለው። አየህ፣ አሁን ለአንዳንድ ሰው ይከብዷል። እንዴ እኔ ለፍቼ ምናምን የሰራሁትን ላይ አንተ ምን አገባ ሊል ይችላል። የቅድሙ point ላይ ነው የምወስድ። አየህ፣ ክርስቲያን ከሆንክ፣ ወንድሜ ነው ብዬ ከተቀበልኩ፣ አንድ መንግስት አገልጋዮች ነን ብዬ ከተቀበልኩ፣ ያንተ የሆነው ነገር ያው ሙሉ ለሙሉ 100% የኔ ነው ማለት ቢከብደኝም በዘመኑ ያው ስለሚያስቸግር፣ ግን ቢያንስ መቆረስ አለብኝ ነው። መቆረስ አለብኝ፣ ማገዝ አለብኝ፣ መተጋገዝ አለብን። ስለዚህ ያን ነገር የሚፈጥረው ማን ነው ከተባለ እረኛው፣ ከላይ ያሉ እረኞች ይህን ነገር መፍጠር አለባቸው። ለምሳሌ በኦርቶዶክስ አንድ ደስ የሚለኝ ነገር ይሄ ነው። System ተዘርግቷል። System አለ። ምን አይነት system ከተባለ ለምሳሌ አቡነ ማትያስ ፓትርያርኩ አንተ ቤት ድረስ ሊደርሱ ይችላሉ። የሆነ ገጠር ቤት ውስጥ መምጣት ይችላሉ። እንዴት ነው የሚመጡት ካልከኝ ራሳቸው አይደለም የሚመጡት፣ በንስሐ አባት በኩል ይመጣሉ። በንስሐ አባት በኩል የሆነ መልእክት ሲተላለፍ ንስሐ አባት ይዞት ይመጣል ቤት ድረስ። የትም ሄጃ የለም፣ አንኳኩቶ ይመጣል። እንደዚህ ተብሏል ይላል። አየህ system ኡ ይሄ ነው። ስለዚህ እንደዛ መደረግ አለበት። የንስሐ አባት በየቤቱ ሲገባ ምንድን ነው የሚያደርገው? ትክክለኛው ነገር እኮ ሲጀመር ለማየት ከሰው ጋር ያለውን ነገር እንዲጸልይላቸው እንዲያስተምራቸው ነው። አየህ system ኡ ጥሩ ነው፣ አጠቃቀሙ ላይ ነው ያልቻሉበት። ስለዚህ እዚህ ጋራ ደግሞ አለ ትልቅ ሀብት፣ መንፈሳዊ ሀብት አለ አይደል? ይህን መንፈሳዊ ሀብት በ system ተደራጅቶ አንዳንድ አብያተ ክርስቲያናት አውቃለሁ እንደዛ የሚያደርጉ በጣም ጎበዞች ናቸው፣ መቀጠል አለባቸው። ግን ሁሉም ጋራ መሆን አለበት፣ ሁሉ ጋራ መሆን አለበት። ሌላው የመጨረሻ ማነሳው point ቤተክርስቲያን ለድሆች ቦታ መልቀቅ አለባት። እሱ በጣም አስፈላጊ ነገር ነው። ትልቁ ተግዳሮት እሱ ነው። የቤተክርስቲያን የያዕቆብ መልእክት ላይ እንደምናየው አይነት ተግዳሮት አሁንም ባለችዋ ቤተክርስቲያን ላይ እያየን ነው። በፊት ታሪክ ስናይ ድሆችን ያግዝ የነበረው በተለይ በ international ደረጃ ካቶሊክ ቤተክርስቲያን ነች። የካቶሊክ ቤተክርስቲያን ትታወቃለች በዚህ በጣም ድሃዎችን በማገዝ በመርዳት። በኋላ ላይ የመንግስት መዋቅር ሲመጣ እነዚህ NGO ዎች ምናምን የሚባሉ ነገሮች መጡ ማለት ነው። እና more ሃይማኖትንና የእርዳታ ተቋማቶች እንዲለያዩ በጣም ተደረገ ማለት ነው እንጂ በፊት በጣም ትልቅ ሚና የነበራት ቤተክርስቲያን ነበረች በዚህ ጉዳይ ላይ። አሁንም ቤተክርስቲያን ይህንን ስራዋን መስራት አለባት። ይህን ስራ መስራት አለባት። ለምን ካልከኝ ብዙ ሰው የሚመለስበት አንዱ ምክንያት ይሄ ስለሆነ ለራበው ሰው ይኸውልህ፣ መንገድ ላይ ወድቆ ለራበው ሰው 3 ቀን ሳይበላ መሬት ላይ ላለ ሰው ሂደህ ኢየሱስ ጌታ ነው ብትለው አይገባውም፣ አይገባውም። 3 ቀን የራበው ሰው ኢየሱስ ያድንሃል ምናምን ብትለው ሄደህ አይገባውም። ለሱ በዛ ሰዓት ላይ ኢየሱሱ ዳቦ ነው። ለዚህ ንግግሬ ይቅርታ፣ ግን ለሱ በዛች ሰዓት ለሱ ኢየሱስ ዳቦ ነው። ዳቦ ገዝተህ አብልተህ ውሃ ገዝተህ አጠጥተህ ከዛ በኋላ ደግሞ የህይወት ምግብ ደግሞ ልንገርህ፣ የህይወት ደግሞ መጠጥ አለ። አሁን እንደዚህ ስጋ እንደራበው ደግሞ መንፈስም እኮ ተጠምታለች። እሱ ደግሞ ሊያረካ የሚችል ማን ነው? ኢየሱስ ነው ብለህ ትነግረዋለህ ማለት ነው። ትነግረዋለህ። በፊት የነበሩት ክርስቲያኖች ባለፈው ብያለሁ አይደል? ይህ ጴንጤ ሃይማኖት የሰልባጅና የዱቄት ሃይማኖት ይሉናል ብዙ ጊዜ። ምን ማለታቸው ነው ብያለሁ። ጴንጤ
እዚህ ጋር በደንብ እንድትሄድበት ስለምፈልግ ነው። ብሪጅስቶን ሂጂበት ይላል ሞጣ። መንፈሳዊ ዓለም ብሪጅስቶን Bible ነው እና ከመንፈሳዊ ዓለም የተቀዳ እውነት ነው የምንነግረው። ምንድነው ጴንጤ ከተሰደበው ስድቦች ውስጥ በተለይ በሃይማኖቱ መንደር ላይ ከተወረወረበት የስድብ ቃላቶች ውስጥ መካከል አንዱና still now ያለው መነሻውም ደቡብ አካባቢ ነው ያደረገው። By the way የደቡብ የሚሽነሪ አገልግሎት በተለይ የወለጋው አልቆ ወደ ደቡብ የሚሽነሪ አገልግሎት ሲመጣ የመጀመሪያው obviously የተቸገሩትን በመርዳት ነው አብዛኞቹ የገቡት። ምንም ጥያቄ የለውም። በጣም ሲራቡ የነበሩትን፣ ሲጠሙ የነበሩትን፣ ልክ እንዳልከው በጣም 3 ቀን የራበውን ሰው መጀመሪያ ኢየሱስ ጌታ ነው አትለውም፣ ታበላዋል ታበላዋልና ልክ እንደዛ ነው የሆነውና ይሄንን ሰዎች የሃይማኖቱን ደካማነትና ሃይማኖቱ የቆመው በዚህ ነው ብሎ የሚያወሩ የሃይማኖት ቤት ሰዎች አሉ። እና ደቡብ ላይ በብዛት እኔ ያስታውሳለሁ World Vision ኢትዮጵያ የሚባል ድርጅት በጣም ብዙ የተቸገሩ ሰዎችን ይረዳ ነበር። በጣም እና በዛ መሀልም ወንጌል ይሰበክ ነበር። እና አሁን ደቡብ ብትሄድ ከ90% በላይ ፕሮቴስታንት የሆነው አንዱም የዛ ድርጅት ተጽዕኖ አለ። እና ይሄ ነገር እውነት እንደሚባለው ስንዴው ላይ ምናምን በደንብ እንድትሄድበት ስለምፈልግ የስንዴ ሃይማኖት ስለሚሉ ምግብ actually ላይ ቤትም አለ፣ ግን የላይ ቤቱን ምግብ እኔ እነግርሃለሁ። አሁን የስንዴውን ሄድበት።
አዎ ብዙ ጊዜ እንደ ስድብ ነው የሚታየው። ብዙ ጊዜ አሁንም የሚሉ እንደዛ ነው። በሰልባጅ የመጣ ሃይማኖት፣ በዱቄት የመጣ ሃይማኖት ምናምን ይላሉ። ግን መንፈሳዊውን ስናየው ያው እኛ ክርስቲያኖች እንቀይረዋለን አይደል? የሚወረወርብን ስድብ በመልካም ነው የምናየው። እና በዱቄት ሲሉ ምን እያሉ ነው? ጴንጤ ያበላል እያሉ ነው። በሰልባጅ ሲሉ ምን እያሉ ነው? ጴንጤ ያለብሳል እያሉ ነው። ስለዚህ እያበላህ እያለበሰ ወንጌልን ይሰብካል እያሉ ነው። ይሄ ደግሞ በጣም መጽሐፍ ቅዱሳዊ የሆነ አስተምሮ ነው። ጌታ ኢየሱስንም እኮ ስናየው ያ ነው። ዮሐንስ ወንጌል ምዕራፍ 6 ላይ ያን ሁሉ ሕዝብ አየና ምንድን ነው ያለው? ምግብ አለ ወይ ብሎ ጠየቀ። ከዛ አይ ለዚህ ሁሉ ሰው የሚሆን የለም አሉት። ከዛ ምንድነው በእጃችሁ ያለው ሲባል አንድ እንድሪያስ የሚባል አንዱ ሐዋርያ አይ አንድ ልጅ አለ፣ አንድ ወጣት ልጅ አለ አለ። እግዚአብሔር ሲከተለው ነበር አይደል?